ወይ ጉድ! ሰው መንፈስ ነው ብለሃል ነው። እሺ፣ እዚህ ጋር የተዛባ ነገር አለ። ከአንድ ወር በፊት ቪዲዮ ተላከልኝና እሱም ወይ ጉድ ሰው መንፈስ ነው ብለሃል ነው። እሺ፣ እዚህ ጋር የተዛባ ነገር አለ። እኔ ሁል ጊዜ ስለ ሰው ሁለንተና ሳስተምር አይታችሁ ከሆነ ኢትዮጵያ ውስጥም ከውጭም ሲሄድ ሶስት ሰዎችን አቁሜ ነው ማስተምር። እውነት ውሸት? አሁን ሶስት ሰዎች ፈልጋለሁ ፈቃደኛ፣ አንድ ወፈር ያለና ሁለት ቀጠን ያለ። እሺ፣ ሶስታችሁ ነው፣ ሶስታችሁ ቆሙ። አሁን ያለኝን አቋም ሰዎች ለጥጠው እኔ ያላልኩትን አስብለውኛል። ቪዲዮዎችን ቆራርጠው መንፈስ ወፈር ያለ መንፈስ በሏ ነፍስ ስጋ አይደለም። ይሄ ሶስቱ ተነጣጥለው ሰው ሰው መሆን ይችላል? ቆይ መንግስተ ሰማያት ስንሄድ አካል አለን የለንም? አለን። እሺ፣ መጽሐፍ ቅዱስ ይሄኛው አካላችን ከእናትና ከአባታችን እንደተወለደ ይናገራል አይደለም? እኛ ከእናትና ከአባታችን ተወልደናል። አዲሱ ሰው ከእግዚአብሔር የተወለደው ሰው የትኛው ነው? እሱ ምናችን ነው? መንፈሳችን ነው። ለተቀበሉት ሁሉ ግን ለስሙ በሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ እነሱም ከአባታቸው ፈቃድ አልተወለዱም። ያንተ እድሜ ከዚያ አይጀምርም፣ ከዘላለም ነው። ያ ማለት balance ላለ አሁን balance ልጥራ። ሰው አዲሱ ሰው ነውና መንፈስ ነውና በስጋዬ እንደፈለግኩ ላርግ፣ ኃጢአት ላርግ፣ ልስረቅ፣ ምንም ችግር የለውም ብሎ የሚያምኑ ሰዎች አሉ አሉ። እኔ እንኳን አልሰማሁም። እንደዚህ የሚባል ወንጌል የለም። ይሄ የእግዚአብሔር ቤተ መቅደስ አካላችን የእግዚአብሔር ቤተ መቅደስ ነፍስ፣ መንፈስ፣ ነፍስ፣ ስጋ ወይም አካል ሶስቱ ሲደመር ሰው እንባላለን። የሶስቱ ውጤቶች አዲሱ ሰው መንፈስ ነው፣ አሮጌ ሰው ስጋ ነው። ነፍሳችን፣ ፈቃዳችን፣ ስሜታችን፣ imagination ኣችን ይኸው ይህን ስማር ነው ያደግኩት። ይህን ነው የማምነው። መንፈስ፣ ነፍስ፣ ስጋ ሰላም ተባብላችሁ ቁጭ በሉ።
አገልጋይ ማለት three piece ለብሶ ፎጣ ይዞ የሚጮህ ማለት አይደለም። አገልጋይ ማለት ሻሎም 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 ሰፊ እጅ ይዞ ፈተና እኮ ነው ዘንድሮ። አገልጋይ ማለት ሻሎም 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 እያለ በ video screen ትልቅ እጅ አሻራው ራሱ ፋብሪካ የተሰራ አሻራ ይመስል ማለት ይዞ በመጣው ቅዱሳን like አድርጎ share አድርጎ ጠብ ጠብ አድርጎ አሁን ይሄ ሊዘጋ ነው እስቲ ፍራንክ ምና ይሄ አገልጋይ አይደለም። ይሄ ለማኝ አይደለም። አገልጋይ እግዚአብሔርን ወክሎ የሚሰራ ነው እንዴ! አገልጋይ አይደለም ይሄ። ሻሎም ሻሎም። ጤነኛው እንግዲህ ሻሎም እንዴት እንዲያስጠላኝ እንዳደረጉኝ እንዳትጠይቁ። ምድረ ዱርዬ የተነሳ ሻሎም ሻሎም ይላል። ሻሎም መጀመሪያ ለራስ ሻሎም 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 ይላል እንዴ! ሂድና መጀመሪያ ለራስ ሻሎም፣ ለሚስትና ለቤት ሻሎም ሁን። ሻሎም ሻሎም እዚህ screen ኑ ላይ የምታዩት አድራሻ፣ ባንክ account፣ እዚህ ፍራንክ ሌባ። ይሄ አገልጋይ አይደለም። ይሄ ላቦሮ ላቦሮ እግዚአብሔርን ነው የሚወክለው። እግዚአብሔርን ወክሎ የህይወት መስዋዕትነት ከስበል ከፍሎ እግዚአብሔር አለ እንዲል የሚያደርግ ነው ትውልድ። በቃ ይሄን እንወቅና ካቃተን እንውደቅ። በቃ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም። እኛ የዓለም ምንድን ናችሁ? ብርሃን ናችሁ። የምትወክሉት እሱን ስለሆነ ብርሃን ስለሆነ ብርሃንን ወክለን ያለ ነው። እግዚአብሔርን ወክለን ለጨለማ መልስ ለመሆን በቃ አገልጋይ ማለት ይሄ ነው።